ምን አይነት ስልጣኔ ነው?
በሉ ጋሽ ጎርፉ ነገ
ለምንድን ነው ስልጣኔ? ኧረ በስመ አብ ጎርፉ
ምን ሆኖ ነው?
እኔ ምን አውቄ።
ኧረ እስኪ
አንተ ወራዳ ልክስክስ ምን ስታደርግ ነው የሰማው? ወይ ማዳኝ ክላ ሁሌ ገላጋይ እያለ ነው።
ምንድን ነው መብሬ?
ቆይ ቆይ ክላም አትልክስክስ ደግሞ ሄደህ ተልከሰከሰልኛል አሉ ደግሞ።
እረፍ። ምንድን ናቸው?
ምንድን ነው? ምን ሆነህ ነው መብሬ? ቆይ እስኪ ተረጋጋ።
ተዋርጃለሁ ኧረ ተዋርጃለሁ።
መብሬ ምንድን ነው? ቆይ እስኪ ተረጋጋ።
ኧረ ተዋርጃለሁ።
ተውማ ቆይ።
ኦ ክላማ ትዳኝ።
ቆይ ምንድን ነው ችግርህን ተናገር።
ክላማ ክላማ
ችግርህን ተናገር።
ኧረ ተቃጠልኩ። ኧረ ተቃጠልኩ። ኧረ መብሬ ኧረ ክላ
ምንድን ነው ችግር? እስኪ
ልቀቀውማ ክላ
ክላ ሽመልዬ
አንተ ተው እባክህ ገባህ እሱ ጉድ።
ኧረ መብሬ ምንድን ነው? ምን ሆነህ ነው? ቆይ አትልክስክስ። ምን አባ ልታደርግ ነው አሁን? እሷ ደጀ ምን ሆነህ ነው?
ዳኛቸው ልብ አድርግ እየሰደበኝ ነው።
ክላማ ኧረ አምሳሉ አንተ
አንተ
እባክህ ተው እሺ በል።
ኧረ አንተ ዳኛ ልቀቅኝ።
ምን አለ ብትል
አንተ አለ ብሎ እኮ ነው እስቲ የሚዘባነንብኝ።
ምን ሆነህ ነው? እኔ መጀመሪያ መች ገባኝ። ምን ሆነህ ነው?
ችግር ምንድን ነው ማንቴ? ማንቴ ምን እያደረግሽ ነው? ተሰብሪ።
እኔ የምለው እቺ ማንጤ ነች መንጠቆ ምናምን የምትባለዋ ሴትዮ የመጀመሪያ ባሏ አንተ ነህ አሉ። ቆይ አሁን የጋሽ ጎርፉ ሚስት የሆነችው አሸንፎ ወስዶብህ ነው? አንተ ፈሪ ስለሆንክ ነው? ለነገር እሷ በጣም ኃይለኛ ስለሆነች ከአንተ ጋር ራሱ መኖር በጣም ነው የሚከብዳት። ከልጅ ጋር እንደመኖር ነው።
ሰይጣን አትክተችኝ እባክሽ፣ እባክሽ ሂጂ እባክሽ።
እንዴ
እኔ ነግሬሻለሁ፣ ታውቂኛለሽ።
እንዲያውም
ኧረ ተይ ተይ ማንቴ ተይ፣ እኔ ነግሬሻለሁ። ኋላ ታሳስችኛለሽ፣ እኔ ታሳስችኛለሽ። ተይ ተይ ማንቴ ተይ። ምንድን ነው ፍላጎትሽ? ምንድን ነው ፍላጎትሽ? እንዴት ነው ያህል ቅናት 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 ነው ሁሉ በተስተስ በተስተስ ቅናት በተስተስ ወይ ጎርፉ። የውል መብሬ እኔ አንድ ጥናት ላይ ደርሻለሁ። አሁን እቺ ልጅ እኔ አንተ ጋር ብታርፍ በቃ ደስ ይለኛል። ስለዚህ ይኸውልህ ወደ እሷ የሚቀርብ እያንዳንዱ ምንም አይነት ሰው እንዳይቀርባት በደንብ አድርገህ ማንገራገር ነው ያለብህ። ቀደደው እምቢ ካለ ቀደ ቀደ
ከባንገራገርም አልፌ ይሄን አንበርብርንማ በቃ ጠቅልዬ ቁጭ እንደማደርገው ነው።
አንድ ሁለቱን ብትቀደው ከዛም በኋላ ተነስቶበታል ተብሎ አርፎ ቁጭ።
ቆይ ደግሞ ሌላ ማን አለ አሁን? ደግሞ ተሱ ሌላ አሁን ሌላ ማን አለ አሁን? እሷንም ይላል እንዴ ሌላ?
ምን ሰፈሩ ጠቅላላ እየታመሳል።
ደግሞ ሌላ ሰውም አለ።
ከሌላ ሰፈርስ እየመጡ አይደል? እየመጡ እኮ እየጎበኟት ነው የሚሄዱ። እንዴት አይነት ውብ ብትሆን ነው እባክህ።
ኧረ
እኔ ከተማውን ረሳሁት የመሰለኝ ረሳሁት መሰለኝ። አንዳንዴ እኮ ሳስበው
ይዣት ልጥፋ ታልሆነማ እንደው እነሱም አላስቀምጠኛሉ።
አይ መብሬ እንግዲህ ይኸውልህ አታናድኝ። ይሄ ጉራህን ተዋት። እችን ጉራ ትተውና ቁም ነገሩ ላይ ነው እኔ አሁን አተኩር ያልኩ። አሁን እቺ ልጅ እኮ የሁለታችሁንም መስፈርት ውድቅ አድርገዋለች። ይገርምሃል።
ዋ እኔን እኮ መርጣኛለች።
ይኸውልህ መብሬ አሁን እየገመገምኩ ነው። ስገመግምህ አየህ ብዙ ነገር ጥያለሁ። አሁን ይኸውልህ እንደዚህ የምትወራጭባት ከሆነ ፊቷ ላይ የባሰ ነው የምጥልህ።
እንዴት?
ይኸውልህ ረጋ ብለህ ተረጋግተህ ወንዳ ወንድነትን ማሳየት አለብህ። ትዕግስተኛነትን ማሳየት አለብህ።
አሳያታለሁ።
እቺ ሴት የከተማ ሴት ናት። ይኸው ብልጥነትን ማሳየት አለብህ። ንቃትህ ህሊናህን ማሳየት አለብህ። አለበለዛ የሆነ ነገር ሴት ናት። ሴት ማለት ደግሞ ይኸውልህ እንትን ማለት ናት። ይሄ ሌንስ ታውቃለህ? ሌንስ ማለት ናት። 360 ዲግሪ ነው የምታይ ሴት። አንተ እኮ 180 ዲግሪ ነው የምታይ። እኔ እኮ ምን አድርጌ ላስተምራችሁ እዚህ ሰፈር 180 ዲግሪ ማየት እና 360 ዲግሪ ማየት አንድ ነው።
ዋ እና እንዴት አድርጌ ነው 360 ዲግሪ የማየው አሁን?
እሷ አራት አይን ነው ያላት ሴት ልጅ ይኸውልህ፣ ያውም የከተማ ከተማ ሆና።
ኧረ አይቻታለሁ።
ወደ ገጠር ስትመጣ ያለ
ይኸውልህ አንተ አንበርብር ዞሮ ዞሮ እንዲያው ዛሬ እዚያው አሁን ሰንበቴውና ረፋፍድና እንድና ተሰዓት ግድም መጠን ሰባስበን እንዲያው ወጣቱን ማስተባብረን እንዲያው ተሰንበቴው ላይ አንድ ሶስት ልጆችን ይዘን ብንመጣ እችን አንድ ጊዜ ጭኖ መሄድ አያቅተንም።
ይሻላል። እንደው እኔማ መቼም ለእሱን ማስቤበት ነበር እኮ የመጣሁት።
እንደዛ ነው እኔ እኮ እንደው ሊየው ብዬ ነው እንጂ ሲጀመር አመጣጤም እንደው ወደ ሰንበቴው ለመሄድ ነው
እኮ። እሱንም እኔም እኮ ሰንበቴው ልሄድ ብዬ እንደው አሁን ደግሞ በዚህ ሲሄድ እንዲህ ተበትኖ ሳየው አላስቻለኝም።
ይሄማ ከምርቱ ቀጥሎ ይሄ አይደል እኛንስ ህይወታችን ይዞ ነው የሚከርም። በሩ ይሄን ታልሰጠኸው
አሁን ይኸውልህ ወደ ገጠር እየተሳብክ ስትመጣ ብልጠቱ እየቀነሰ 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 ይመጣና ይኸውልህ የዋህ ልብ ስላላቸው ገጠሮች ያው ሁለቱ እስኪነቃ ድረስ በሁለቱ ያየዋል። ከዛም በኋላ ደግሞ ሴትነታቸው ስላለ ሴትነታቸው አራት አይኑን ቦግ ነው የሚያደርገው። ስህተት ብትሰራ አንድ ስህተት ብትሰራ ይኸውልህ ያቺ ስህተት አይሰርዟትም። ይኸውልህ ሌላ ስህተት ደግሞ ስትደግም በስህተት ላይ ስህተት በስህተት ላይ ስህተት በስህተት ላይ ስህተት በስህተት ላይ ስህተት ስታደርግ ይኸውልህ ወደ ሙዚቃ ይቀየራል ማለት ነው። በስህተት ላይ በስህተት ላይ
አሁን
አሁን ጥልቅ የምክር አገልግሎት አልሰጥም። ከገባህ ግባ። አሁን ግባና ይኸውልህ
አይደለም አሁን የምገባልህማ ምንድነው አሁን ምን ማድረግ አለብኝ? እንደዚህ እንዳይሆን ምን ማድረግ አለብኝ? ይሄን ከነገርከኝ በቃ ችግር የለውም።
ኮራ ብለህ መሄድ ትህትና አሳየን። ስለዚህ እቺ ልጅ ብዙ ስለምታውቅ ለማስፈራራት እንደሄድክም ይገባታል። Attract ለማድረግ እንደሄድክም ይገባታል። ከምን አኳያ ፍቅር እንደያዘህ እንዳልያዘህ ሁሉ የምትገመግምበት የሴተኛ ባህሪዋን እንደ ሴት ጠብቅላት። ዋናው ነገር የውልህ እሷን ሌሎችን የምትበልጥበትን አቀራረብ ቅረብ። ይኸውልህ ሌሎችን እዛ አካባቢ ያሉት ወንዶችን አብረውን ያደጉ አብረውን የኖሩ ድክመታቸውን ታውቃለህ። አየህ አንተ ከተማ ከተማ ስለምትሄድ እዛ እንገናኝ አይደል ነበር?
አዎ።
ያቺ ነገር ትንሽ በለጥ ስለምትላቸው በአነጋገርህን አሳምረህ በጥሩ quality፣ በጥሩ አስተያየት፣ በጥሩ አቋቋም፣ በጥሩ ትህትና በደንብ አድርገህ ከነገርካት ይገባታል፣ ትረዳለች፣ ወይ ያስተውላል ብላ ወደ አንተ ሳብ ትላለች።
በቃ
አየህ አሁን ገብቶሃል መብሬ?
አዎ ገብቶኛል።
ስለዚህ በአካባቢዋ ያሉትን ሁሉ እሷ ሳታይህ እየተደበክ እየሄድክ አንገራግር።
አንገራግራለሁ። አሁንም አለቃቸውም አለቃቸውም።
አንገራግር፣ እንዳትለቃቸው እና እንዴት እንዴት ነው ጉዳዩ?
አሁን መድበታል።
ኦሆ እየተዋወቅን
አሁን መድበታለኝ። አንድ ምቀደው አለ ደግሞ እሱን ልቅደደው።
ቀዳዳው ተቃደድ ቀደድ ተቃደድ። እንግዲህ እኔማ እንግዲህ እኔ ጎርፉ ማታ ደግሞ በሌላ ዜና እንገናኛለን። መብሬ ጅል ዝም ብለህ በቃ ፈዛዛ ችን ይወዳል ጎርፉ።
እዚያም ተበትኗል።
ምን ታየው ይሄ ልጅ? ምንም የሚታይ ነገር ምን ሆኖ ነው እንደዚህ የሚያስበው? ኧረ አመጣጡ አላማረኝም። አንበር እኔ ምን አውቄ።
ምንድን ነው? ምን ሆኖ ነው?
ወራዳ ልክስክስ።
ኧረ እስኪ
አንተ ወራዳ ልክስክስ ምን ስታደርግ ነው የሰማው?
ምንድን ነው?
ወይ ማዳኝ ክላ ሁሌ ገላጋይ እያለ ነው።
ምንድን ነው መብሬ?
ቆይ ቆይ ክላም አትልክስክስ ደግሞ ሄደህ ተልከሰከሰልኛል አሉ ደግሞ
እረፍ። ምንድን ነው አንተ?
ምንድን ነው? ምን ሆነህ ነው መብሬ? ቆይ እስኪ ተረጋጋ።
ተዋርጃለሁ ረግ ተዋርጃለሁ።
መብሬ ምንድን ነው? ቆይ እስኪ ተረጋጋ።
ረግ ተዋርጃለሁ።
ተውማ ቆይ ቆይ ምንድን ነው ችግርህን ተናገር።
ኦ ክላማ ተዳኝ ክላማ ክላማ
ችግርህን ተናገር።
ኧረ ተቃጠልኩ። ኧረ ተቃጠልኩ። ኧረ መብሬ ኧረ ክላ
ምንድን ነው ችግርህ? እስኪ ልቀቀው ክላ አንተ ተው እባክህ ገባህ እሱ ጉድ
ክላ ሽመል ኧረ
መብሬ ምንድን ነው? ምን ሆነህ ነው? ቆይ
አትልክስክስ ምን አባ ልታደርግ ነው አሁን? እሷ ደጀ ምን ሆነህ ነው?
ዳኛቸው ልብ አድርግ እየሰደበኝ ነው።
ክላማ ኧረ አምሳሉ አንተ
አንተ እባክህ ተው እሺ በል።
ኧረ አንተ ዳኛ ልቀቅኝ።
ምን አለ ብትል
አንተ አለ ብሎ እኮ ነው ውስጥ የሚዘባነንብኝ።
ምን ሆነህ ነው? እኔ መጀመሪያ መች ገባኝ። ምን ሆነህ ነው?
ችግር ደጇ ሄደህ ምን ስታደርግ ነው የነበረው? የውብዳርና አንተ ልክስክስ
እሱ ነው እንዴ? ምንድን ነው አንተ ምን ቤት ነህ?
ዋ
ምንስ ባደር
ባደር አንተ ክላማ
አንተ ሰውዬ ረፍ፣ እኔ እነግርሃለሁ።
ታርም ትፈልጋለህ? ኧረ
እንደው ምን አለቀላችሁ አታውቅም።
አንተ ዳኛቸው ስርዓት አስይዘው
ይኸውልህ እሱ ምን ያላረገኝ ነገር አለ? ምን ያላረገኝ ነገር አለ? ይኸው ሰልስትና ሄዶ የውብዳር ጋር ሄዶ ይኸውልህ እንግዲህ ያረገኝን ቢጤ የሰራኝን እኮ እንደው አንተ አልሰማህም እኮ።
እናንተ ምን ቤት ነው የውብዳር ላይ ሲጀመር?
ማለት ምን ቤት ነው ማለት እንዴት ነው? ምን ቤት ማለት ይኸውልህ አንተ ዳኝ እቤቷ ሄዶ እንደው በግድ እጇን ጠምዞ ይዞ እንደው ካልሰጠሽኝ ዋ እዛ እንደው ይሄ ፋራ እንደው ከተማ ደርሶ ይመጣ
አትመላለስ። ምንድን ነው?
አንተ እንግዲህ
አንዷ ፍሬ ብለህ ነበር የሚሰድህ።
ስርዓት ብትይዝ ይሻላል።
አትመላለስ ተው።
ስርዓት እኔ ነኝ ስርዓት ወራዳ
እና ምን ቤት ነህ? ራስህ ሆነህ አንተ እንግዲህ
አንተ ዳኝ
መብሬ እንደው እስቲ
አንተ ዳኛቸው ካሳረፍ እኔ እነግርሃለሁ። እኔ ከመጣ
ንቀኸኛል አንተ የዚህ ዋ
እንዲሆንስ አበዛችሁታት።
እኔ ነኝ ያበዛው እሱ ነው ያበዛው። እንደው ንቆኛል። ደጇ ድረስ ሄዶ እጇን ጠምዞ አንተ በግድ ስጭኝ
እንደው በእኔ ያን ያህል እንትን ስትሉ ስትፈርዱ ያን ያህል ስትስቁ ስትሳለቁ ሁለታችሁም እንዲህ እየተልከሰከሳችሁ ነዋ።
ዋ ልክስክሱ እሱ ነው ደጇ ድረስ ሄዶ። ዋ እኔ እኮ ብትወደኝ እኮ ነው ና ና እንሂድ የፈለኩትን አሳየኝ ብላ እኔ ደጀ ድረስ መጣ እኮ ነው እንጂ እኔ እኮ ደርሼባታለሁ። ወደኝ እኮ ነው።
አንተ ምን አገባ ሲጀመር እንኳን መጠምዘዝ አብሬያት ተስባድር አንተ ምን ይመለከታል?
አንተ ሲጀመር እኮ ዋ አንተ ዳኛ የሚለውን ሰምተዋል? ዋ ሰው ደጅ ሄዶ አንተ ወራዳ ልክስክስ እንደው ሰው ደጅ ተሄዶ
ኧረ ተው እባካችሁ።
እኔ ስርዓት ያዝ አንተ ሰውዬ እንግዲህ
ያጠያየቅም እኮ እንደው ወጋለሁ። ዋ
ምን አገባ? ምን ይመለከታል?
እንዴት የማይመለከተኝ? ዋ
ምንህ ናት አንተ? አንተ ዘመዴ ናት ብለሃል እንትን ስትለኝ ነበር።
አይደለማ ዘመዴ አይደለችም። አሁንማ እኮ እጮኛ ያረኳት እኮ አሁንማ።
ማንሽ እጮኛ ነው? የትኛው ሽማግሌ ላይ ልከህ እጮኛ ያረጋል?
ሽማግሌ ባልክስ እንደው እሷና እኔ የጨረስነውን ጉዳይ እንዴት ነው?
እሷ እናንተ ከጨረሳችሁ እሷን ሄደህ ተነጋገር እንጂ ከኔ ጋር ምን አገባ?
አይደለም አሁንማ እንደው መልከስከስህ ነው እንጂ እኮ ቢጤማ ሰርታለች። ሰማሁ እኮ አሁንማ እንደው ብድርህን አቅምሳ እኔ ራሱ ጨርስ ነበር እንደው እውነት ቢሆንማ አሁንማ ይኸውልህ ዳኝ እንደዛ ሲልከሰከስ እንደው እጇን እንደያዛት ዝም ብላ እንደው ብልቱን ብለዋለች። አየህ የዛኔ ተጠቅሎ ቁጭ ብሏል።
ነገረች።
አንተ እንደው ተልከስከስ
እሱንማ ማደሩን አብረን ያደርና አብረን ዋልን። ሂድና እንደ ልቡን ጠይቀው ሲጀምር
እንዳንተ ያለው ጅላንፎ ነው እሱን የሚታለል
አንተ ሰውዬ እኔ ነግሬሃለሁ። እንግዲህ ስርዓትን ብትይዝ ይሻላል።
አይ
አታንበርብር።
ባሊዝስ ምን ታመጣ?
አተመብሬ
ምን እንደማመጣ ማሳያለሁ።
እስቲ ቦል ሞክር፣ እስቲ ሞክር ሞክር።
እስቲ ቆይማ
ኧረ ብያለሁ።
ቆይማ አንተ
ልቀቀው ክላ
አንተ
ሲያከብሯችሁ የማትከበሩ ጅላንፎ ብቻ ተሰብስበህ
አንተ እንደው
ልክስክስ እንደው አውድማ ላይ ብዬ ነው እንጂ አንተን ጠቅዬ ነበር ቁጭ ማድረግ። ዋ
እኔ እንዲሁ አብረን ከበላን ከጠጣን ሰዎች ጋር ከአንተ ጋር አብሬ አልቀልም። አንተ እንደው ይሄን
ማለት ነው እንጂ ደግሞ እኔ አውድማ ላይ አናተ ቆልሄን ነበር እንጂ
ኧረ እባካችሁ
አብረህ እንደው አልፈህ የመጣ እንደው ብዬ እንጂ እንደው እንደባለፈው እንደ ዳኘ ከአንተ ጋር እዚህ የምራገጥ ሰው አይደለሁም።
ኧረ ዲያ ምን እንጂ እኔም ከአንተ ጋር እንደው አልቀልም። እንደው ለአንዱ እንደው ሳንቲም ብሰጠው ተከተማ እንደው ጠቁር በቁጭ ያደርጋ የለ እኮ አለ
እነዚህ ሰዎች ምንድን ነው የሚሰሩት ደግሞ? በቃ ቀን በቀን መጣላት ነው ስራቸው፣ መጨቃጨቅ፣ መጓተት ምናምን ነው የሚያውቁት። በቃ ወይኔ ሊደባደቡ ነው ደግሞ። ካዩኝ ወደ እኔ መምጣታቸው አይቀርም። ጦሳቸው ለእኔ ሳይተርፍ ባመልጥ ነው የሚሻለው።
ኧረ እንደው እውነቴን ልንገራችሁ እንደው ታሳፍራላችሁ።
የሚያሳፍር እሱ ጅላንፎ ደጅ ድረስ ሂዶ
አንተ ሰውዬ ምን የሚያሳፍርማ እሱ ነው እንጂ ዝም ብሎ ያገኘውን ሴት ሁሉ የኔ ናት።
ወራዶች ናችሁ። እንደው ያን ያህል እንደው በእኔ ላይ መፍረድ ያን ያህል ስትስቁ ስትሳለቁ የኖራችሁ ሰዎች እንደው ዛሬ ተምን ተነስታችሁ ነው እንደዚህ?
ዳኛ አንተ ስትሆን ባለፈው ከእሱ ጋር እዚያ ስትራገጡ አልነበረ? ምን ተው እንጂ ዳኛ አንተንስ ቅዱስ ለማድረጋት ነው።
ኧረ እንደው ወዲያ አንተ እንደው አበዛችሁት።
እዚህ ሰፈር ደግሞ ምን የተሻለ ሰው አለ? አንተ ግን ነግሬሃለሁ፣ ዝም ብለህ ያገኘውን ሴት ሁሉ የኔ ናት አትበል። ስንት ወጣት አለ፣ ስንት ልጃገረድ የሚጠይቅ ሰው አለ።
እና እሷ እኔን መርጣኛለች እኮ ነው። አሁን እኮ ዝም ብለህ ደም ብትገነፍል ምን ብትል አናትህን ቆልህን ብዬ ቁጭ አደርጋለሁኝ።
በልማ ተው፣ እኔ ከአንተ ጋር እንደው ስንት ነገር አብረን
አይ አሁን ይኸው ሴት የላከው ጅብ አይፈራም ነው የሚባል። እንግዲህ ጠቅልዬ ቁጭ ሳላደርግህ አሁን ሁለተኛ ደጇ እንዳትደርስ
ላከችህ። በል ሂድላት። አትዳኛቸው
ኋላ እንደው በእጀ ሰበብ ሆኖ እኔም እንደው ለስንት የምጠበቅ ሰው እንደው አጉል አድርጎኝ እንዳይቀር።
ናማ ዳኛቸው እንደው ሂድና እዚያ የምትራገጥበት ተራገጥ። ጅላንፎ እንደው አንድ ሰው ይጥፋ እናንተ እዚህ ሰፈር አንተ ዳኛቸው ና ተው።
ነግሬሃለሁ። አሁን እኔ ምንህን ነው የምመታ? እንደው ንቄ ብተው ነው እንጂ የሚሻል ጅላንፎ።
የማይሆን ነገር ያሉ ገባህ አንተ
እንደው አንተ ጅላንፎ እንደው ለማንኛውም ከዚህ በኋላ ቤት ያስገባትን ሴት ነው የኔ ናት የሚባል። ዝም ብለህ በመንገድ ያገኘው ሁሉ የኔ ናት አይባል።
እንግዲህ እንደው አንተ ምኑን አውቀው ነው ሲጀመር። አንድ የህጓን ተወሰድኩት ከዛ በላይ ሽማግሌ ምን ያስፈልጋል?
ማና ባድርሶ ነው እዚያ። አንተ ዳኛቸው ና እስቲ በቃ
እሱን ይዘው ወዲህ እንጅላንፎ እኔ ኋላ ቁጭ ነው የማደርገው።
ናማ እንደው
ይሄን ሽመሌው አይተዋል።
ተውማ ሂድ ከአንተ ጋር እንደው እዚህ አፍ ስካፈት ከማይመጥነኝ ሰው ጋር
አውድማ ላይ አቤት እኔማ እየሄድኩ ነው።
እስቲ ሂድ እባክህ።
ኧረ ዳኛቸው ኧረ እባክህ ና ተው እባክህ።
ግን እንደው ዝም ብሎ ይሄ
አይ ጠብቀው፣ እኔ ምከረው፣ ዳኛቸው ምከረው።
ናማ ናማ እንሂድ።
አንተ አንበርብር እንደው ምን አለ ቢቀርብህ እንደው ተሱ ጋር እንደው ሰጣ ገባ እንደው ምን አለ
እያየሁ አይደል እኔ ስራ ላይ መጥቼ እዚህ ስሰራ እኮ ነው መጥቶ የሚጎፈለብኝ። አይተህ የለ ዳኛቸው ተው እንጂ።
አይደለም እንደው አንበርብር እንደው ጤነኛ የማይመስለኝ እንደው ብትወው እንደው ከዚህ ጋር ባትነካካ።
ጤነኛ ቢሆንማ መች እንደዚህ መንገድ ላይ ያገኘውን ሴት ሁሉ የኔ ነው
ሰው በጠዋቱ እንደው መጥቶ ነገር ለነገር ይሰማራል።
በባለፈው እንደው አንተ ላይ እኮ እንደዛ ስትሆኑ እንደው ፈርጄ ነበር እኔማ።
እንደው እንዴት ያለን እና ተው እንደው ይቅርብህማ።
አይ
አንበርብር እንደው አደራህን አደራህ አንበርብር፣ ይኸውልህ አንበርብር ዝም ብለህ ወደ ሰንበታችን እንሂድ።
እሱ አይደለች አይ የለም።
ተው አንበርብር እሺ በለኝ።
ቶማ እንደው እስቲ አይ ደርሼ ልሂድ። ለማንኛውም
አንበርብር ሌላ እንደው የሰፈር መጠቋቋሚያ እንሁን እንደው ወደ ሰንበታችን እንሂድና በጊዜ መጠን ይሄንን እንትንና
ኧረ እንደው እስቲ ቆይ እንደው ምን ብላ ብትነግረው ነው እንደው ይሄንን ሳላረጋግጥማ አልሄድም። ተውማ አይ በልማ
አንተ አንበርብር
ተው ይሄን ሳላረጋግጥ አልሄድም።
ኧረ ተው እባክህ
በል ወይ ጠብቀኝ ወይ ሂድ።
አንበርብር እንዲሁ እንዴት ያለ ነገር ነው እናንተ እንደው እንዲህ ተበለሻሽተን እንረፈው።
የውብዳር የውብዳር ነገሩ የነገር ዳር ነሽ እንጂ ምን አንቺ የውብዳር ነሽ። እንዴት አደርሽ?
እግዚአብሔር ይመስገን።
እንደው ለመሆኑ እንደው ምን ይሁን ብለሽ ነው አሁን እንደው አብረን ተጋግዘን ተረራርተን የምንኖር ሰዎች ጋር ሄደሽ ጠመዘዘኝ አዞረኝ ብለሽ መናገር ምን የሚሉት? አንቺ ትልቅ ሰው አይደለሽም እንዴ?
ስነ ስርዓትን ይዘህ አውራ። አቺ ምናምን ትላለህ እንዴ?
እና እርሶ ልበልሽ?
ወደዛ
እንደው እኮ እናንተ አይድረስ እኮ ነው። እንደው ትልቅ ሰው አይደለሽ አንቺ።
ለምን ስነ ስርዓትህን አትይዝም?
ስነ ስርዓት ይዤማ ነው እያወራሁሽ ያለሁት።
እኮ ስነ ስርዓትህን ያዝ።
ምን ደብድብልኝ ብለሽ ነው የላክሽው?
አትድረስብኝ። መጣ ቀመሰህ እንዴ?
ወይ እድል እሱ ነው እኔን የሚያቀምሰኝ። የማንም ጅላንፎ እንደው አብረን ተረራርተን የምንኖር ሰዎችን ግን ማጣላት ተገቢ ነው?
ስራህ እኮ ነው ያጣላህ፣ እኔ አይደለሁም።
ምን ስሪያ ነው?
ምን አርፈህ ስራ ኑሮህን አትኖርም? ምን ሴት ስትከተል ትውላለህ?
መች ተከተልኩሽ? እንደው ለነገሩ አንቺንም
አትድረስብኝ፣ አትምጣብኝ፣ አትድረስብኝ ማለት አማርኛ ነው አይደለ? አሁንም እኮ የመጣህብኝ አንተ ነህ። ለምንድን ነው የምትመጣብኝ? አትምጣብኝ በቃ።
እኔም እንደው አውርተን የምንግባባ መስሎኝ እንጂ መቼ እንደዚህ ቢሆንማ እንደዚህ መሆኑን ባውቅ ኑሮማ መቼ
አልፈልግህም። ለምንድን ነው ከአንተ ጋር አውርቼ የምግባባው? እዩልህ ሲጀመር አንተ ማስረዳት አይጠበቅብኝም፣ ግን እንደዛ ካሰብክ እኔ አይደለሁም የተናገርኩት፣ ያየ ሰው ነው የተናገረው። ሲቀጥል ደግሞ ብናገር ምንም አታመጣም።
ምን
ያረከው ነው የተናገርኩት።
እንደው አንቺ ግን ትልቅ ሰው አይደለሽ? ምን እንደው ዝም ብሎ ሄዶ ማውራት ምን ይሉታል?
አንተ አለ አይደል እንዴ ትልቅ ሰው ሆነ የምትቀለው ዝም ብለህ ከሰው በር ከሰው ደጅ የማትጠፋው። አትምጣብን፣ በቃ አንፈልግህም። ማንም ሰው አይፈልግህም፣ እኔም አልፈልግህም። አትምጣብን።
እና ምን የሚሉት ነው እንደው አሁን ሄዶ ማሻወክ ደብድብልኝ ነው ግደልልኝ ብለሽ ላክሽው
እንደዛ ነው ታስበው? እንዲያጋጭ ነው የላኩት
አይደል? እንዲያጋጨኝ እንደው አጋጭቼ ነበር የምመልስልሽ እኔ ትልቅ ሰው ሆኜ እንጂ መች እንደናንተ ቢሆንማ መች።
ለዛ ነው መተህ እኔ ጋር የምትቦቀቦቀው እንደዚህ።
እንደው የምትንቦቀቦቀው እኔ እንዳመጣጤ ቢሆንማ መች እስካሁን እንዲህ ሰባብሬ ነበር የምጥልሽ እንጂ ነገሩ የሆነ የሚይዝ ነገር አለሽ። እንደው አያትሽ ደብተራ ነገር ነበር።
ዝም በል እባክህ፣ ይሄን የመንደር ወሬ ምናምን አታውራ። ደብተራ ምናምን አትበል።
ዝም በይ እንደው
ወንዱ ጋር ጉልበትህን አታሳይም። መተህ እኔ ጋር ምንድን ነው የምትጮኸው? እዛማ ሮሩጦ ልኮ ነው እኔ ጋር መተህ
ማን እሱ ነው የሚያሮጠኝ? አላወቅሽኝም። እኔ አንበርበር እኔ አንቺን
አወኩህ እኮ ባወኩህ ልክ ምን እንደሆንኩ ታውቃለህ?
አልተዋወቅንም እንጂ።
ወረኛ ከመንደር መንደር ወሬ የምታመላልሰው እሱን ነው ያየሁት። በቃ
እኔ የከተማ ሰው እንደው በሽመላ አይመታም ብዬ እንጂ እንዲህ ሁለት ነበር አጥፊ የማስቀምጥሽ።
ተው እንጂ የኔ እጅ ምን ይሰራል ስታስበው።
ወይኔ ወይኔ አንበርበር።
ቁጭ ብዬ ማየት ነው የሚመስልህ?
አንቺና እኔ ልትመስኝ
ካልተከበርክ
እንዲሁ እኮ እናንተ አይድረስ እኮ ነው እንደው
በጣም እያዝናናኸኝ ነው።
እያዝናናሁሽ ነው፣ እየተዝናናሽብኝ ነው።
ወሬኛ ስለሆንክ
ወይ ግሩም ናት።
እኔ ራሱ እንደገረመኝ ታውቃለህ?
ምኑ ገረመሽ ነው?
ቤተክርስቲያን ብዙ ስትቀርቡ ቤተክርስቲያን ሄዳችሁ ስትመጡ ምናምን ሰይጣን አይጠፋም ከመንገዳችሁ ይባላል። ይኸው አገኘሁህ እንዴ እዚህ በሰላም አውለኝ ብዬ ጸልዬ የመጣሁትን አፌን ታበላሽብኝ ምንድን ነው? አሁን ጸልዬ ነው የመጣሁት። እዚህ ክፉ አታናግረኝ እሺ። መንገዴ ላይ ቆም። እኔ የምለው እቺ ማንጤ ነች መንጠቆ ምናምን የምትባለዋ ሴትዮ የመጀመሪያ ባሏ አንተ ነህ አሉ። ቆይ አሁን የጋሽ ጎርፍ ሚስት የሆነችው አሸንፎ ወስዶብህ ነው? አንተ ፈሪ ስለሆንክ ነው? ለነገሩ እሷ በጣም ኃይለኛ ስለሆነች ከአንተ ጋር ራሱ መኖር በጣም ነው የሚከብዳት። ከልጅ ጋር እንደመኖር ነው።
ሰይጣን አትክተችኝ እባክሽ፣ እባክሽ ሂጂ እባክሽ።
እንዴ ለምን ስማኝ፣ ላወራህ አይደል እንዴ የመጣኸው እ እዩልህ ስማኝ ደግሞ ይሄ እኛ ሴቶቹ እንኳን መንደር ለመንደር እየዞርን ማውራት በተውንበት ዘመን ማለት ነው ዝም ብለህ እየመጣ ወሬ አታውራ እሺ።
ኧረ እባክሽ ሂጂ። እኔ እጄን ሴት ላይ ማንሳት አልፈልግም። እባክሽ ሂጂ።
እባክህ በምን ታምር ነው እጅህን እኔ ጋር የምታነሳው?
ደሞች ምን አይነት ነገረኛ ነገሩ ይሄ ስህተት ነው። ዳኛ አትሂድ እያለኝ እንደው በማለዳው ይጫወቱብኝ እናንተ ፈሪ ብላይ ትሄድ። ወይኔ አንበርበር እንደው አልተዋወቅን። ለነገሩ አላወቀችኝም ነው የምልህ።
እንዴት አደርሽ? አሁን እኮ እንደው ገለቧ ተበተነችና እሷን ሰብሰብ እያረኩ ጥጆችንም እንደው በባዶ እንዳሰራችኋቸው ብዬ ልንከባከባቸው ብዬ እኮ ነው። እንዴት አደርሽ? ሰላም አደርሽ?
ምንድን ነው የምትሰራው የሰው ግቢ?
እሱማ እንግዲህ እንትን ጥጆች እንደው ታስሮ አዩዋቸውና ገለባ ልጣልላቸው ብዬ እኮ ነው። አሁን እችን ሰበስ
በቤታቸው ላይ ታሰሩ ነው እንዴ? አንተ እኮ ነው የሰው ቤት የገባኸው እንዴ? ምን ትሰራለህ የሰው ግቢ? ዘው ተብሎ ይገባል
አይባልም። እንደው ዘው ብዬ ሳልገባውም እንደው ደህና አደራችሁ ወይ ብያለሁ። ተጣራው እንደው ሰው ሳጣ ጊዜ እንደው ወደ ገበያ ወይም ጉዳይ ኖሯቸው ሄደዋል ብዬ እንደው አንዱ እንዳይነዳቸው ብዬ እኮ እነሱን መጠበቄ ነው። አሁን
እየጠበካቸው ነው በደንብ። እነሱንማ አይደለም የምትጠብቀውንማ ታውቃለህ።
ኧረ እኔስ ጥጆቹን ሌላማ ምን እጠብቃለሁ?
የጠበቅኳቸው ነው ትላለህ እንዴ?
እርግጥ የሚጠበቅስ ሞልቷል። እንደው ብዙ ጊዜ ጥጃ መጠበቅ ነውር ነው በእርግጥ። እና ሌላ ምን እጠብቃለሁ? ዋ ሌላማ ምን እጠብቃለሁ? ምን ሆነሽ ነው ግን? እንደው
አንዱን ሰይጣን አርፌ ስመጣ ደግሞ ሌላ ሰይጣን ይጠብቀኛል። በቃ
ሰይጣን? በስመ አብ ወልደ መንፈስ ቅዱስ አሐዱ አምላክ። የምን ሰይጣን? ቤተ ክርስቲያን አልነበርሽ? ጸበል ብትረጭ ኖሮ ነው ወይስ አባን ልጥራልሽ?
በጸበልማ የሚለቅ ዋና ሰይጣን ነው። የሰው ሰይጣን በሚለቃ
እንዴት አይነት ነገር ነው? የሰው ሰይጣን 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 ሰው ሰይጣን እንዴት ምን አይነት ንግግር ነው በይ የምትናገሪው? ሰይጣን እያልሽኝ ነው?
ባትሆንማ በጠዋት የሰው ቤት ከፍተህ ዘው ብለህ ገብተህ ባላገኘሁህ ነበር።
መች ከፈትኩ? ደጅ ላይ መቀመጥ ነውር ነው? ባህላችን እኮ ነው ይሄ። መተጋገዝ ባህላችን ነው። እኔ የሉም ብዬ ጥጆችን አግጄ መቆየት ምን አሁን ይሄ ምን ያስነውራል? ሰይጣን የሚያስብል ነገር ነው
ታግድልህ እንዴ? ምንድን ነው ሌላ ጊዜ አንተ ነው የምታኖረን?
ጎረቤት አይደለሁ የቀየ ሰው አይደለሁ። አሁን ብጠብቅ ምን ነውር አለው?
አልፈልግም።
እውነትም ሰይጣን ይችን ነበር ማጥመቅስ።
ምንድን ነው የምትለው?
አይ እዚህ ነው በእውነት ያሳዝናል፣ ንግግርሽ ያሳዝናል። እንደው እኔ ለአንቺ ብዬ ለእናንተ ብዬ ነበር እኔማ ተቆርቁሬ ማገዴ፣ ግን አንቺ እንደው ክፉ ያሰብኩባችሁ አስመሰልሽው። ይሁን።
እኔ እኮ ያልገባኝ ነገር ምን ፈልገህ እንደመጣ መቼስ አንተም ታውቃለህ እኔም አውቃለሁ አይደል?
እሱስ አውቃለሁ።
ዝም ብለህ ከነ ጓደኞች ዝም ብለህ ሁላችሁም አንድ አይነት ዝም ብላችሁ ትርምስምስምስ ነው የምትሉት። በቃ
ኧረ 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 የለም የለም፣ ከእነሱ ጋርማ አትወድርኝ። እኔ እንደው የተለየው ሰው ነኝ። በቂያውም የሞላኝ የተረፈኝ። እንደውም አሁን እኮ እንደውም አንድም አሁን በጥጆች አሳበብኩ እንጂ ላማክርሽ የመጣው እንደው አንቺ ከተሜ ነሽ ብዬ ነው።
በጥጆቹ አታሳብህ።
ጥጆችም በእውነት ሄደው ነበረ።
ምን ፈልገህ እንደመጣ እኔን ነው እየጠበቅክ ያለው። በቃ የምትፈልገው ነገር ካለ ፊት ለፊት መናገር ነው።
እሱማ እኔ የምፈልገው
ከሆነ ይሆናል፣ ካልሆነ ደግሞ እኮ በቃ አይሆንም ተብለህ ትሄዳለህ። ምንድን ነው አስሬ ከብት ላግድልሽ ነው፣ አንቺ ልረዳሽ ነው፣ ጎረቤት ነኝ ምናምን፣ የሰፈር ሰው ነኝ ምናምን ምን አስባለሁ።
አትቆጫ አትቆጭ። ቆይማ ሀሳቤን ልንገርሽ። አትቆጭ። አሁን እንደው ታስፈሪያለሽ ስትቆጭ፣ በእውነት ታስፈሪያለሽ። ግን አሁን እኔ አመጣጤ አንቺ የከተማ ሰው ነሽ፣ ሁሉን አወቅነሽ ብዬ ነበር እና እንደው እንትን ይሄ ምንድን ነው ስሙ?
ተባተበው እንትን ምናምን ይሄ ምንድን ነው ይሄ?
አፌ ላይ ነበር እኮ አሁን ጠፋኝ እንጂ አፌ ላይ ነበረ።
እዩ ለእኔ ምን እንደሚያመላልስ አውቃለሁ። ሲጀመር ምን ደጄ ደጄ እንደሚያስብልህም ስለማውቅ ዝም ብለህ አትልፋ። እኔ ይኸውልህ እኔ የማወራህም እንደው አክብሬህ ነው እንጂ ሰው ማውራት ምንም ችግር የለውም ብዬ ስላሰብኩኝ ነው እንጂ አንተ ያሰብከው ነገር ስለሚሆን አይደለም። እዩልህ ለሁሉም ጓደኞች እንድትነግርልኝ እፈልጋለሁ። እኔ relationship ያለኝ ሰው ነኝ እና relationship ያለኝ ሰው ነኝ፣ እጮኛ ያለኝ እሺ። እና ሁላችሁም እየመጣችሁ እዚህ አታስቸግሩኝ።
እጮኛ አለሽ?
በቃ ማንንም ሰው አልፈልግም። እኔ ማወራችሁ ሰው ስለሆናችሁ መታችሁ ስታናግሩኝ መናቅ ስለሌለብኝ ነው። ካልሆነ ግን ደጄ አትምጡብኝ ብዬ ሁላችሁንም ነግሬያችኋለሁ። አለቀ።
ኦግ ሰው ፍርሱ እና እጮኛ አለሽ? እጮኛ እጮኛ እንደው የሽማግሌ ልኮ ነው ወይስ ገና እንደው እንደ ከንፈር ወዳጅ የምትሉት ነው?
እሱ አንተን የሚመለከት ጉዳይ አይደለም። በቃ
እንደው ለማወቅ እኮ ነው። እንደው አሁን እንግዲህ እጮኛ አይደለ ሰርጉ ሲደርስ እኛም አቆልቋይ ይዘን መደገሳችን አይቀር።
ምንም በቃ አለኝ ካልኩ አለኝ ነው በቃ። ጥያቄ አታብዛ።
ኧረ እንኳን ደስ አለሽ፣ እንኳን ደስ አለሽ።
ልቀቀኝ!
ኧረ ተው እሺ ብትል
ልቀቀኝ! እንደው አንተ ልቀቀኝማ!
ምን አይነት ነገር
ልቀቀኝ!
ያዘው ያዘው እስኪ የሀገር ልጆች እኮ
እንደው ቸኩላት እስቲ ረጋ በል።
አንተ እኔን ፈሪ ትበለኛል? እና አንተ ልቀቀኝ ደግሞ አንተ እኔን እኮ ነው ፈሪ ያለችኝ። አንተ እንደው አልነገራችኋትም ታሪክ?
ኧረ ነግረናታል። ልጁ አንበሳ ሳሪ ነው፣ በሬ ጋላቢ ነው ብለናታል።
ወይኔ አንበር
ምን ያልተነገራት ነገር አለ? እሱማ
ደፍቼው ነው የምደፋዝ። አንተ አክብሬ እንደው እዚህ ሰፈር እንትን አልኩኝ።
አንተ አንበርብር ይኸውልህ፣ ቸኩል አትሁን። ልጁ ሰው እሱ እኮ ይኸውልህ መቼም ሴት የላከ ሆኖበት እንጂ አሁን እንዲሁ መብሬ እንደው ከመብሬ ጋር
ኧረ ቆይ እንጂ ዳኛቸው ያልሰማው ጉድ አለ እኮ። ያቺ ብልቱን ደቅታ ላከች።
አንተ እንዳልደፋ ነግሬሃለሁ።
አይ እንግዲህ አሁን ደግሞ ምንህን ታስደቃ ነው?
አንተ ነው ደፍቼ የምሄዳት። አንተ እንደው አክብሬ ሰው ልኑር ባልኩኝ ፈሪ ትበለኝ።
ኧረ እንግዲህ አንተ የለ ምን እሱ አንድ ተኩሶ ሁለት የማይደግም በውሃ እንትን ብለህ የምትል ይዘህ እዚህ ሄደህ ቀጥለህ ደግሞ
አንተ ነግሬሃለሁ። እንግዲህ እኔ ነግሬያችኋለሁ።
እረፍማ።
አንተ እንደው ሌላው ቢቀር አምስት ገቢ እየመታሰሪ ነው። ልቀቀኝማ አንተ።
አንበርብር ስማኝማ፣ ይኸውልህ አንበርብር እንደው ይኸውልህ ሰው ሲነግርህ ስማ።
አንተ ልቀቁኝ። እኔ
እንደው አሁን ተመብሬ ጋር ገጥመህ እንደው አንተ አብረህ የበላህ አብረህ የጠጣህ እንደው እዚህ እሷም እኮ ቢሆን ይኸውልህ እንደው በአንዲት ሴት እኛም እኮ እሷንም እኮ ነዘንዝ ናት እኮ እሷም እኮ ቢሆን እኮ እንደው በዛንበት እንትን አላት እንደው ዝም በዚህም ስትል እኛ በዚያም ስንል እኛ ነው የምንታየው።
እኮ የሰፈሩ ግን በለለ በቃ።
አንተ እና እንደው መብሬ እንዲህ ያድርገኝ እሷስ እንደው ፈሪ ያለችኝ እንደው
አንተ
አህ ምን ታርግ እሷማ ጥግ ለጥግ አመድ ላመድ እየተወለደ
አንተ እንዳል አንተን ነው
ተው እንጂ ረፍ እንነጋገር። አሁን መስማማቱ ነው ጥሩ። ረፍተው
እንደው ዳኘ እኔ እንደው ሙያዬን አክብሬ ስራዬን አክብሬ ሰፈሩን አክብሬ በኖርኩኝ እንደው ፈሪ ልባላል።
ልጅት እኮ ለሁለታችሁም አትሆንም። አሁን እናንተ መጣላት ምን ቤት ነው? ልጅት ለሁለታችሁ ልጅት ዘመናዊ ነገር ትፈልጋለች። ዘመናዊ ነገር ነው የምትፈልግ።
ትክክል።
የተማረ ሰው globalization የሚባለው ነገር የገባው ሰው ነው የምትፈልግ። ሳጠቃልለው እኔን ነው የምትፈልግ ልጅስ። የእናንተ መፋለጥ ምንድን ነው?
ዝም በላት።
አትፈልጋችሁም እናንተ።
ትክክል።
ይኸው
ምኑ ነው ትክክል? ልጅት ለሁለታችሁም አትበጅም።
ይኸው
በቃ ምን እያየኸው አይደለ?
እንደው እሺ ለሁለታችንም አትበጅ፣ እንዴት ፈሪ ትለኛለህ?
እና
እናስፈራስ
እኔ እንደው መብሬን አሁን
እንዳፈጀው ሀገሩን እንዳፈጁት
ተስማምቶ መኖር እንዴት ሰው ያቅተዋል? እናንተ
እንደው ልኖር ብዬ እንጂ ታሪኬን መታውቁ የለ
እንዲሁ ይሄ እኮ አሁን እኮ
ታሪክ ደግሞ ምን ታሪክ አለህ? አጋይ ሰረከው ነው ነግሬሃለሁ።
አንተ
ምን አይነት ምቅር
አያ ነግሬሃለሁ።
እና ምንድን ነው እንግዲህ ሌላ ምን ታሪክ አለ?
እንደው እንጂ
አንተ ዳኛቸው፣ እኔ እንደው ከመብሬ በፊት ይሄን ሰውዬ ነው የምገላገል።
እኔንማ
እንደው በቁም ነገርም በጨዋታውም ዝም ብሎ እንዲህ የሚጀጃልብኝ ዳኛቸው
ኧረ ፍማተው
እና አሁን ልጅት ላይ እውነት አለ ነው እውነት አለ።
ስደድልኝ ይሄ ልጅ እኔ ነግሬሃለሁ ዳኛቸው፣ በእጄ የሚጠፋ መጀመሪያ ይሄ
የታወቀ የታወቀ
ልጅት ላይ እውነት አለ። ዙሮ ዙሮ ልጅት እውነት አለ።
አንተ
አንተን አግብታ በአንድ ቤት ስንት ሴት ሊኖር ነው? እሷንም ሴት አግብተሽ ኑሪ ብለን አንፈርድባትም።
እንደው ባልገላግለው ማናግሬው ልምጣ እባክህ።
እሷንም አግብተህ ትኖር እንዳማረብህ ያዢው እስቲ ሰብስቢው ባልሽን እስቲ ንገራት።
ምን አድርጎ ነው?
ደከመኝ እንደው ስልችት ነው ያለኝ እንደው ንገሪውማ
ኧረ ጉድ ፈላ። ምን ሆነ ደከመ?
ንገራት እስቲ ንስ ጉዳይህን አስረዳት።
ምን ደግሞ እናንተ የታትገ ቆይ ማለት ነው።
በአንተም
ተይማ ሌላ ነገር እንዳታስነሽብኝ ነው።
አይ
አታታውቀኝም ማለት ነው። ቆይማ
አንቺ አላጠግበው ብለሽ ከሌላ ሴት ሊጠግብ አሁን አላጠገብሽውም። አንቺ አየሽ
ምንድን ነው እንደዚህ የሚያገላግለኝ?
ይኸው ይገርምሻል እንግዲህ መብሬ
መብሬ በዛች ከንቱ ሴት ገጥመህ
ይኸው የሚደረገው ተመልከች።
ኧረ ውርደት! ኧረ ዛሬማ ዛሬማ
ተመልከች።
አንቺ እኮ ነሽ ግን ጥፋተኛ።
እንዴት
አቅምሰሽ ላክሽው ከዛ በላይ አልቻላለም።
አቅምሶ ይድፋ።
አይ ያገኘውን ሁሉ
ዳኛቸው እኔ መጀመሪያ የምገላግለው ይሄ ልጅ ነው እባክህ።
ተውማ ያንተ የእሱን ነገር እያወቅሁ
እኔ እንትን ብለህ የት ልትገባ ነው?
ቆይማ አዳምጠኝማ። ዛሬ እኮ ይኸውልህ አንተ እሷ አንተ አይደለም መገልገል የነበረብህ እኔ ነኝ መገልገል የነበረብኝ አይደለም እንዴ?
ትልቅ ሰው።
የመጀመሪያ የመጀመሪያ ነው። እኔ ጋር ብዙ ነገር አሳልፋል። የመጀመሪያ የመጀመሪያ ነው። እንደው እንደ እውነቱ ከሆነ መገልገል የነበረብኝ እኔ ነኝ። አንተ አይደለም።
የመጀመሪያ እንትንሽን የወሰደው እሱ አይደል?
አይ ውሰድህ።
አሁንም እኮ የእሷን እንትኗን ሊወስድ ነው።
አት
አንተ እንዴት ትገለገል ደግሞ ልታወጣ ነው አንተ።
እንትኗን ሊወስድ እንትን ታደርገው
ምን አይነት ምክር ነው?
ምንድን ነው?
አይ ውርደት! አይ ውርደት!
ሂድና ያበርድልህ።
አንተ
አንቺ ረፊ እንግዲህ እነግርሻለሁ።
ብያለሁ ዛሬ ወንድ ከሆንክ እንጂ እውነት ወንድ ከሆንክ ለምን እሷን ሄደህ እንትን መብሬን እንዴት
በቃ እሷማ ይኸውልሽ ብልቱን ደቅታ ጥላ ባለፈው
ሴት ላይ እጄን አላነሳም እኔ አንቺ ታውቂኛለሽ። ሴት ላይ እጄን አላነሳም።
አሁን ማን ይሙት ይባላል። መብሬ ወንድ ሆኖ ነው አንተ ከእሱ ጋር ከኛ ምን ይሻላል እሱ?
አሁን ደህና ጨዋታ መጣሽ። እንደው በእውነቱ እውነት ነው። አንተ ሴት ነው እንጂ እንደው ሂዶ አሁን እዚያ ወሬ ሲያላቅም መጥቶ ሴት ነው እንደ ሴት ነው የሚያወራው።
አንተ እንግዲያ ወንድ ከሆንክ ደቅታ ስጥልህ የክፉ ቀንህን ሽሮ መበያህን ደቅታ ስጥልህ።
አንተ ኧረ ተው እባክህ ተው፣ እንደ ልቡ ተው፣ እንደው ጋጥ
ኧረ እውነት እውነቱን እየተነጋገርን እንጂ እንዳያማዋ
ይሄን ጋጥ ወጥ ንግግር እንደው እዚሁ ቤት ልታደርገው እንደው በቁም ነገሩም በእንትኑ
እንዴት አድርጌ እኔ አልችልም።
እንደው አሁን ለማንኛውም ሂጄ ማናገር አለብኝ። አሁን እሱ
አይ ተገለገልክ እኮ በቃ ይቺን አንድ ጎራሽ ይዘህ አንድ ጎራሽ ይዞ አንድ እዚህ ተኩሳ ተወላልቃ የምትቀመጥ እዚህ እንትን ይላል።
መናት እንደው አናግሬው ልምጣ።
ኧረ እባክህ ተው አንበርበር፣ እባክህ እባክህ እባክህ።
ኧረ ተው አትገልገልብን። ይቺ አንድ ተኩሳ ወላልቃ የምትቀመጥ እንትን ይዘህ እንደዚህ መጎረር
እሱ ገልሞ
ኧረ በእሷ ባልሞት እንጂ ወገኛ ወጉን ይዘዋል።
ምን ሆንሽ ደግሞ?
ቆይ ገመናህን ሚስጥርህን ምናምን የማውቅ እኔ አይደለም እንዴት እኔ አይደለሁም?
እና ብታውቂስ?
ያን ሁሉ ሸፍኜ እስከ ዛሬ ያስኩኝ አይደለም? እንዴት ለዛች ከንቱ ሴት አሁን ለመጣሽ ተራ ሴት እንዴት ለመብሬ እንትን ታነሳለህ? ቆይ እንጂ
ተባልኩትን አልሰማሽ።
ይኸውልህ እንደው ወንድ ነኝ እንደው ወንድ ነኝ ሱሪ ታጥቄያለሁ ጀግና ነኝ ካልክ እንደው ያችን ሴት ያችን ከንቱ ሴት እንደው ባስካርባ እንዲህ ባስካርባ እንዲህ በጥፊ
አቺ ረፊ አቺ እኔ እጄን ሴት ላይ አላነሳም። ተከብሬ የኖርኩበት ሰፈር ደግሞ ሴት ላይ እጄን ማነሳ
ወንድ ነኝ ካልክ እኮ ነው ያልኩህ። እንደ ወንድ ኮስተር በል እንጂ አንተ እንዴ ስለምትፈራ ወይ ብለህ ወይ ይኸውልህ እንደዛ አድርገህ እንደው እንደ ከተሜ እንደዛ አድርገህ እንደው በጥፊ ተጣልካት እሙት አንበርብር።
እና ወንድ ወንድ ሴት ላይ ረፊ ያች
እኔ ይኸውልህ ዶሮ ወጥ እንደ ከተሜ ሰርቼ ነው የማቆይህ። እሙት እኔ ማንጠግቦሽን ታውቀኛለህ አለኝ።
እኔ እጄን ሴት ላይ እጄን አላነሳም። እኔ ያን የመሰለ ገላ እንዴት አድርጌ ነው እጄን ማነሳ? ከሄድሽ አንቺ ሂጂና ግጠሚ።
አለዛው ማሰሩ ልትታጠቅ ሴት አንጓጅ ግድ
እሰጥሃለሁ ልትለው ነው ልትሰጠው ነው።
አየህ አየህ፣ ከብዙ ጠብ በኋላ ከብዙ ጭቅጭቅ በኋላ ከፍተኛ ፍቅር አለ የሚባለው ነገር እውነት ነው ለካ።
አየህ አሁን ቤት ገብታ ደግሞ ብትሰጠው አሁን ያበርደው ነው።
አረጋጋችው እኮ።
ግን ነገሩ እንደሱ አይደለም። ባልና ሚስቶች ከተጣሉ በኋላ ከብዙ ጠብ በኋላ ብዙ አልጋዎች ይሰበራሉ። አሁን መሰበራቸው ነው።
ያው ነው ምን ለውጥ የለውም እሱ።
አይ ግን በቃ ውሃ ሆነ እኮ ተቅለሰለሰ።
አየህ በቃ እንዲህ ያን ያህል ሲገለገል ያን ያህል በጥርስ
ወንዱ ይኸው ሚስጥሩን ታውቋለች። ሴት ሴታ ሴት ነው እሷ ታውቋለች።
ፈሰስ አለ በቃ ተመስገን ነው እንደው ተለፋ ታወጣኝ።
የእሷን ለኔ ተወው፣ የማደርገውን እኔ ነው የማውቅ። ግን እንደው መብሬን ልመታው ነው ለመብሬ ታጠቀ የሚል ወሬ እንዳልሰማ ነግሬሃለሁ። ይኸው ጫፉ እንዳይነካ። ይኸው ስሙኝ እናንተ ይኸውላችሁ እንዳይሰማ አደራ። መብሬን አንበርብር ሊመታው ነው በሴት ብሎ ምናምን ተብሎ እንዳይወራ።
ማን አምኖን ብለን ብናወራስ ማን ያምነናል? ማን ያምነናል? አሁን አንበርብር መብሬን ሊመታ ነው ብለን ማን ያምነኛል?
ታወራለህ እኮ አደራ።
እንደው አሁን እኔ ተውኝ። መጀመሪያ ግን ይሄን ነው የምገል።
እንደው እስኪ ስትነገር እስኪ ስማ።
ነኝ ወይ በአንተ ወላቃ በአንተ አፈር በበላው ጥጅት
ይቅር ካላችሁ አሁን እኔ ወደ ጫካ ልውረድና ወደ ላይም ወደ ታችም ወደ ቀኝም ወደ ግራም ብዬ እንደው ተኩሼ ንዴት ላብርዱ።
እሱማ ደህና
ካልሆነ
እስኪ ያን ቦሩንም ድኩላውንም የምትልበት ዝም ብለህ እንደዚያ ነው የሚሻል። በቃ
እሱንማ ነግሬ ስንት ነገር ነው የተነጋገርነው። ሄደህ እንደው እሱን አሁን ገደልከው ቢባል መጨረሻውን የምታውቀው ነገር
ግን ምን ምን እሰጥሃለሁ ብለሽ ነው እሰጥሃለሁ ያልሽው ነገር
ነገር እያወቅኸው
ዳኛቸው በቃ ሰምቻለሁ። በሉ ሂዱ። እኔ አሁን
እነዚህ አለሩ ማስቸግራል።
እንደው ምን አለች አይ መቼም
በሞት የማን
እንደው ደህና ስራ ነው ብሎ መቼም አደራችሁ ሰው ምን እሰጥሃለሁ ነው?
ምን እሰጥሃለሁ
ደህና ይኸውልህ ዳኝ ሄደህ ማተከተለው
ልተኩሱ ነው አሩ አገር እንዳያጠፋ
አደራ
አገሩን እንዳይበጃ
ጫፉን እንዳይነካው የመብሬን አረግ
ብቻውን አምነሽው ነው እሱ ሰው ሊመጣ።
ይኸውልህ መብሬን ተው መብሬን ተው። ያችን ልጅቷን ግን እንደው እኔ ባናቷ ወጥቼ ወጣሁ ሞተ ገልበላ ብቻም ሆነ ምንም ብዬ እንደው አናቷን እንዲህ አድርጌ መጥቻት ካላየሁ እኔ ማንጠጎሽ አይደለሁም ማንጠጎሽ አይደለሁም።
ዛሬ በላችን ልጅትነ ኧረ ግጭ
እና ታጭተሻል። እንደው እንኳን ደስ አለሽ፣ እንደው በቸር ልንካሽ እንጂ እንኳን ደስ አለሽ። ይሄማ ትልቅ ደስታ እኮ ነው። እኔ ልሙት ትልቅ ደስታ ነው። አሁን ምን መሰለሽ እምቢ እንዳትይኝ እንደው አፈርሶ
ምንድን ነው ይሄን ነገር የማየው ነገር ምንድን ነው? ምን አይነት ነገር ነው እያየሁ ያለሁት አሁን? አንተ ልጅ ምንድን እያደረግክ ነው እዚህ? እኔ እዛ ማንጤ ጋር ሰፈር ለሰፈር ቂጥቂጤን እየተከተልክ ስትበጠብጠኝ ነበር። አሁን ደግሞ እቺ ልጅ ምን አድርጌ ነው የምትለው?
ምን አድርጌ አልኳት? እንደው አሁን ምን ያደርጋል ብለህ ነው የተከተልከኝ? ቆይ
እንዲሁ እንዴት እንደሚያደርግ እኮ እያየሁ ነበር እኮ።
ምን አይነቱ የቋንጃ ከክነህ ግን አንተ ሰው!
ምን እያደረግካት ነው? ቆይ ቆይ ምንድን ነው አሁን እሷን እንትን ለማድረግ ነው attract ልታደርግ አካሄድን ሁሉ እኮ ቀየርከው።
ምን አደረኩሽ? የእኔ እናት እስኪ ንገሪኝ።
አካሄድን ሁሉ ቀየርከው እኮ በቃ ይገርማል። አስተያየትህ ሁሉ ምናምን።
ኧረ እንደው ኧረ ተው ሸምግል ተው።
መጀመሪያ ስልጠና ውሰድ። ስልጠና ለመውሰድ ከፈለግ እንደዚች አይነት ልጅ ለማሳመን እኔ ጎርፉ ጋናና ያውም ከፍለ ስልጠና እሰጣለሁ። ቀልዱን እንተወውና ወደ ቁም ነገሩ እንግባ።
ቁም ነገር ካመጣ እሺ።
ይኸውልህ እሷን ለመብሬ ለቀቅ፣ አንተ ደግሞ እድል እንፈልግ። አገሩ እኮ ሰፊ ነው። ሂድ በዛኛው ሰፈር፣ በዚህ ግባ፣ በዚህ እንደ ሞልቷል እኮ ሰው ሞልቷል።
ቆይ ቆይ አይደለም ጋሽ ጎርፉ፣ መብሬ ማለት
እስቲ ለዚህ ወጣት አይደለህ እንዴ?
መብሬ የኛው መብሬ አየር ባየሩ
እና ታዲያስ
እና ከሷ እሱ ነው እጮኛሽ?
እኔ እዚህ ሰፈር ከማንም ሰው ጋር ምንም የለኝም። እጮኛ አለኝ ነው ያልኩት እንጂ እኔ እዚህ ሰፈር እጮኛ አለኝ፣ እዚህ መንደር አልወጣኝም። መብሬ ምናምን እያላችሁ
እንግዲህ እጮኛ ከሆነ እጮኛ ነው። መንደር ሰፈር ምን ይለየዋል? እጮኛ እጮኛ ነው።
እኮ እኔ ከዚህ ሀገር ሰው ጋር አልተነካካሁም።
እኔ ነኝ የማረጋትን የማውቅ፣ እንዳትከተለ ብያለሁ።
በቃ እችን ልጅ እኮ ግራ አጋብታችኋታል ማለት ነው። ያን ፈዛዛ እሷ እንኳን ትኩረት እንድትሰጠው አላደረገም። አንተ ደግሞ እዚህ መጥተህ ሌላ ምናምን ትላለህ። ምን አይነት ስልጣኔ ነው?
ምን ይሁን?
ምን አይነት ስልጣኔ ነው? አሁን ይሄ ለምንድን ነው ስልጣኔ?
በሉ ጋሽ ጎርፉ ነገ እናወራለን።
ኧረ በስመ አብ ጎርፉ እ? አንቺ ምን ጉድ ምን
አንቺ ስሜ ማንም ይሉሽ ብታሻምነሽ እንዲህ ነበር እንጂ መሰለኝ ለምሽ።
ኧረ እባክሽ ለምንድን ነው አንቺ ሴት እንደዚህ የምታደርጊ?
እንዳለ አንተ ራሱ አራት እንዳለ እንጂ ወደዛ አሁን እንዳልደግምሽ።
አለ ምንድን ነው ማንቴ?
ኧረ ማንጠጎሽ አንተ።
ማንቴ ምን እያደረግሽ ነው? ተሰብሪ ምን አይነት ነገር ነው?
ሰው ነሽ አንቺ፣ አናትሽ እንዳልልሽ
ወንድ ነሽ፣ ወንድ ነሽ የማጠጎሽ ዋግድ ብያለሁ።
ኧረ እንጂ ምን ልታደርጊያለሽ?
ነግሬሃለሁ።
ከዚህ በላይ ምን ልታደርጊ?
ምን እየሰራ ነው?
እንዴት አይነት ጉዳይ ነው አንቺ ያመጣሽ ደግሞ?
ምን አይነት ጉዳይ?
በዱላ።
ገና ምን አይተህ ገና አንተ ነው እንደማመዘው እንዲህ እያንዳንድሽ የማንጣጣሽ።
ተቀናማ ታውቂኛለሽ፣ ይኸውልሽ ታውቂኛለሽ፣ እንዴት እንደማደርግሽ ታውቂያለሽ።
አጋዳ አፋጫጫቸው።
አሁን ተቀና ማለት ነው ማለት ነው። ቀናሽ ማለት ነው። አሁን ቀንተሽ ነው።
በአንተ ምን ሆነ የሚቀናት? አሁን ምን አባት ትሰራለህ እዚህ? ምን እየሰራ ነው?
ምን እየሰራ ይመስልሻል? እስቲ ንገሪኝ፣ ምን እያደረኩ ነው?
አሁን ሳትደግመህ ምን ልትሰራ እንደመጣ ተናገር።
የምክር አገልግሎት እየሰጠው ነው።
አንተ ነው የምትመክረው? መጀመሪያ አንተ ተመከር ውጣ፣ ተመንዘላዘል ልብስህን ከመጋ እንትን
ምከሪኛ። እቤት አስገብተሽ ይኸውልሽ፣ እቤት አስገብተሽ ቁጭ አድርገሽ አጠገቤ ላይ ቁጭ ብለሽ እቅፍ አድርገሽ እማ ጎርፍዬ እያልሽ ምከሪ።
አዎ አዎ፣ ውሰዱልኝ ጋሽ ጎርፉ፣ እቺን ሴትዮ፣ እቺን ቀውስ ሴትዮ ውሰዱልኝና ቤታችሁ ሄዳችሁ ተመካከሩ።
አደረሰሽ እኮ ብያለሁ።
ቆይ ቆይ፣ ተረጋጊ።
እዚች እንዳትመጡ።
እቺ ልጅ እኮ በቃ ምን ትሁን ምን ትሁን፣ ያኛውም መጥቶ ያኛውም መጥቶ በቃ አላሟሉም፣ መስፈርት አላሟሉም።
ውሰዱልኝ።
በቃ መስፈርት አንቺ
ቤት ሂዱና ቤት አውሩ። ቤት ሂዱና እዛው ቤታችሁ ንገሯት። እቺን ሴትዮ ውሰዱልኝ። እዚህ ስመለስ አልምርሽም።
አንቺ ሰች መሰላችሁ እያንገራገርሽ ነው።
አይ ዝም በይ።
እዚች
እንዴት ያለ ነገር ነው ማንቴ ተይኝ።
አናትሽን ለሁለት ነው የምከፍልልሽ። እዚህ አንድ ሰው እንዳይመጣ።
በኋላ ወቺ ልጅ ደግሞ ሊነሳባት ነው።
ኧረ አንቺ ነሽ ጭራሽ እኔን የምትመችኝ? አግነግሬሻለሁ። አንቺ ማፈሪያ ደግሞ ማንንም እየሰበሰብሽ ባጣላሽ ደግሞ እኔ ልትመችኝ አናትሽን ውሃ አድርጌ ይኸው ማንጠ
ኧረ ተረጋጊ አንቺ ሴት፣ እንዴት ነው ነገሩ?
ዝም በል ደግሞ አንተ ዛሬ በእጄ እንዳትጠፋ። ኧረ አፈር በላ እኮ ብያለሁ። አንተ ወራዳ እዚህ ምን ትሰራለህ?
እቤት ሂጂና
ቆይ ተናገር ዛሬ።
እቤት አስገቢና ግረፊኝ። እንደ አሁን እኮ ጀምረሽ
እዚህ እገርፋለሁ እንጂ ደግሞ ቤት የማስገባ ምን ስለሆንክ ነው? ቆይ ምን ልትሰራ
ቆይ ማንቴ ተይ፣ ኋላ እኔ ተይ ነግሬሻለሁ።
ምን ልትሆን ልትመታኝ ነው?
እውነትሽን ነው።
እሙት ወንድ ነህ አልከኝ።
ኧረ ተይ ማንቴ፣ ኧረ ተይ።
ምን ልትሆን?
እኔ ነግሬሻለሁ፣ ታውቂኛለሽ።
እንዲያውም ና
ኧረ ተይ ተይ ማንቴ ተይ፣ እኔ ነግሬሻለሁ። ኋላ ታሳስችኛለሽ፣ እኔ ታሳስችኛለሽ። ተይ ተይ ማንቴ ተይ። ምንድን ነው ፍላጎትሽ? ምንድን ነው ፍላጎትሽ?
እንዴት ያህል ቅናት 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 ነው ሁሉ በተስተስ በተስተስ ቅናት በተስተስ ወይ ጎርፉ።